ቅዱስ ዘዜነወ
ማቴዎስ
ቃለ ወልደ እግዚአብሔር።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረት ቸርነቱ ብዙ የሆነ በጸጋው ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የማቴዎስ ወንጌል ትርጓሜን ነው የምንመለከተው። የሶስተኛውን ቀን ትምህርታችንን ዛሬ እግዚአብሔርን አጋዥ አድርገን እንጀምራለን። ወደ ትምህርቱ ከማለፋችን በፊት እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የእስራኤል አምላክ የዓለም ብርሃን እናመሰግንሃለን። ጽድቃችን፣ ቅድስናችን፣ ቤዛችን፣ ጥበባችንም አንተ ነህና ከልብ እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ በዙሪያችንም ሆነ በራሳችን በውስጣችንም የምንመካበት አንዳች ነገር የለንም። ትምክህቶች ሁሉ ደቀው አንተ ግን ቆመሃል። ዘላለማዊ ትምክህታችን የደህንነታችንም ቀንድ አንተ ነህና እናመሰግንሃለን። ከሞት ያመለጥንብህ ታዳጊያችን ሆይ ከሰማይ ወደ ምድር ወርደህ ስለፈለግከን፣ በመስቀል ላይ ሞተህ ስላዳንከን፣ አንተ ባለህበት እኛም እንሆን ዘንድ ፊት አውራሪያችን ሆነ ወደ ሰማያዊቷ መቅደስ ስለገባ ደጉ መምህር ኢየሱስ ክርስቶስ ሆይ እናመሰግንሃለን። እንደ ቸርነትህ ስላሰብክልን ስለዚህ ጊዜ ስለሰጠህንም ስለዚህ የቃል በረከት ከልብ እናመሰግንሃለን። እግዚአብሔር ሆይ ክብርህን፣ ጸጋህን፣ ማዳንህንና በረከትህን በመካከላችን ግለጥልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ትሁንልን። አንተ እንደምትናገረን ሆነን እንድንሰማ ለቃልህም የሚንቀጠቀጥና ለክብርህም ዝቅ የሚል ማንነትን የተባረከውን መንፈስ በውስጣችን እንድታድስ እንጠይቅሃለን። ስለሰማህን እናመሰግንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። በእግዚአብሔር ቸርነት የማቴዎስ ወንጌል ትርጓሜን እያጠናን ያለነው። እሺ፣ የማቴዎስ ወንጌል ትርጓሜን ነው እያጠናን ያለነው።
ባለፈው ሳምንት ስለ አራቱ ወንጌላት መነጋገር ጀምረናል። የማቴዎስ ወንጌልን ጸሐፊውን አይተን ነበረ ያቆምነው። ዛሬ እንደ እግዚአብሔር ፈቃድ የምናየው ተደራሲያኑን ወይም ወንጌሉ የተጻፈላቸውን ሰዎች ማንነት ነው። ማቴዎስ ወንጌሉን ሲጽፍ ስለ ኢየሱስ ክርስቶስ የራሱን አስተያየት ለማስፈር ተጨንቆ አይደለም። የኢየሱስ ክርስቶስን ቃሎቹን፣ ትምህርቱንና ያደረገውን ተአምራት በጥንቃቄ ለማስፈር ነው የተጨነቀው። ዘገባዎቹ ለታሪክ መርማሪዎች እንዲመች ሆነው አልተዘገቡም። ለአማንያን እንዲመች ሆነው ነው የተዘገቡት። ማቴዎስ ወንጌሉን ሲጽፍ የመጨረሻው ግቡ ምን ነበረ ስንል ሰዎች ኢየሱስ ክርስቶስን እንዲያደንቁት ሳይሆን እንዲያምኑበት ነው። ለዚህ ነው ማቴዎስ መልእክቱን የሚያጠቃልለው የክርስቶስን ሞትና ትንሣኤውን እንደገናም ታላቁን አደራውን በማተት ነው። ስለዚህ ተደራሲያኑ ወይም ወንጌሉ የተጻፈላቸው ሰዎች እነማን ናቸው ስንል ማቴዎስ ወንጌሉን የጻፈው ለአይሁዳውያን ነው። እነዚህ አይሁዳውያን የብሉይ ኪዳን ቀጥተኛ ተቀባዮች ናቸው። ብዙ ትንቢቶችን እየጠቀሱ ኢየሱስ ክርስቶስን ሲጠብቁት ኖረዋል። ብዙ ትንቢቶችን እየጠቀሱም ኢየሱስ ክርስቶስን ሲጠብቁት ኖረዋል። ማቴዎስ ራሱ በጻፈልን ወንጌል ውስጥ በምዕራፍ 2 ላይ እንደምናነበው ከነቢዩ ከሚክያስ ትንቢት በመጥቀስ ክርስቶስ የት እንደሚወለድ ለሄሮድስ ነግረዋል። እነዚህ አይሁዳውያን ግን በትንቢት የሚያከብሩትን ጌታ በፍጻሜው ማክበር አልቻሉም። በትንቢት የሚናፍቁትን ጌታ በተገለጸ ጊዜ ሊቀበሉት ጥላውን አገልግሎ አካሉን መግፋት በጣም ምስኪንነት ነው። በጥላው ታምኖ በአካሉ አለመታመን እጅግ ምስኪንነት ነው። ስለዚህ እነኛ አይሁዳውያን ትንቢትን ታቅፈው የሚኖሩ ናቸው። ትንቢት ጥጋብ የሚሆነው ፍጻሜ ሲያገኝ ነው። ስለዚህ የብሉይ ኪዳን ትንቢቶች ሁሉ ፍጻሜው ኢየሱስ ክርስቶስ ነው። በብሉይ ኪዳን ዘመን ለተነገሩት ትንቢቶች 90% የሚሆነው ፍጻሜ በኢየሱስ ክርስቶስ የመጀመሪያው ምጽአት ተከናውኗል። ስለዚህ ኢየሱስ ክርስቶስን አሁን አለመቀበል መላው ብሉይ ኪዳንን እንደ መካድ ነው የሚያስቆጥረው።
ኢየሱስ ክርስቶስን አለማመናቸው የሐዲስ ኪዳን አማኞች ብቻ አይደለም፣ የብሉይ ኪዳን ተቃዋሚዎች ነው የሚያደርጋቸው። ይሄ ማቴዎስ ለእነኚህ አይሁዳውያን መዳን ተጨንቆ ወንጌሉን ጻፈላቸው። ወንጌሉ ለአይሁዳውያን መጻፉን አይሁዳውያን የሚያከብሩትን የዘር ሐረግ ቆጠራ ገና በመጀመሪያው ምዕራፍ ላይ ነው የምናገኘው። ይሄ ብቻ አይደለም። በማቴዎስ ወንጌል ውስጥ ከብሉይ ኪዳን ብዙ ጥቅሶች ተጠቅሰዋል። አብዛኛዎቹም በኢየሱስ ክርስቶስ ፍጻሜ እንዳገኙ ተነግሯል። ስለዚህ ብሉይ ኪዳን ከኢየሱስ ክርስቶስ ጽንሰት ጀምሮ በአብ ቀኝ በክብር እስከ መቀመጡ ዳግመኛም ሊፈርድ እስከ መመለሱ ድረስ ትንቢት ተናግሯል። ማቴዎስ እነዚህን የብሉይ ኪዳን ጥቅሶችን ወይም ትንቢቶችን እየጠቀሰ የትንቢቱ ፍጻሜ ኢየሱስ ክርስቶስ መሆኑን ለማስረዳት ሞክሯል። እነዚህ አይሁዳውያን ኢየሱስ ክርስቶስን ለመቀበል የተቸገሩት ለምንድን ነው? የመጀመሪያው እንደ ባዕድ ስለቆጠሩት ነው። የመጀመሪያው እንደ ባዕድ ስለቆጠሩት ነው። ህዝቡን የሚታደገው መሲህ ከዳዊትና ከአብርሃም ዘር ይወጣል ብለው ያምኑ ነበረ። ኢየሱስ ክርስቶስ በተገለጠ ጊዜ ግን የአብርሃምና የዳዊት ልጅ መሆኑን ሊያውቁና ሊቀበሉ አልቻሉም። ስለዚህ ከትንቢቱ ወይም ከተስፋው ባዕድ አድርገውት አልተቀበሉትም። ማቴዎስ እያለ ያለው ምንድነው? ኢየሱስ ክርስቶስ የአብርሃምና የዳዊት ልጅ ሆኖ ተስፋውን ሊፈጽም የተገለጠ መሲህ ነው። መሲሃኖቹ በእስራኤላውያን ልማድ፣ በእስራኤላውያን ታሪክ ውስጥ ነፃ አውጪዎች ናቸው። ከገዛ ወገናቸው መካከል የሚነሱ ናቸው። ስለዚህ ኢየሱስ ክርስቶስ መሲህ ሆኖ ሲመጣ ከእናንተው ዘር ከአብርሃምና ከዳዊት ዘር ነው የወጣው። የሚታደጋችሁ እግዚአብሔር የላከላችሁ የመጨረሻው መሲህ ነው የሚለውን ለማስረዳት ነው ወንጌሉን የጻፈው። እነኚህ አይሁዳውያን ግን እንደ ባዕድ ስለቆጠሩት ሊቀበሉት አልቻሉም። ይሄ ብቻ አይደለም። ሊቀበሉት ያልቻሉበት ምክንያቱ ሌላው ምንድን ነው ስንል እንደጠበቁት ስላልተገለጠ ነው። እንደጠበቁት ስላልተገለጠ ነው። እነርሱ መሲሁን ይጠብቁት የነበረው መሲሁ በቤተ መንግስት ይወለዳል፣ በተወለደ ጊዜ ወርቀ ዘቦ ግምጃ ይነጠፍለታል፣ ባደገ ጊዜ ጥቂት የጦር ሰዎችን ወይም ብዙ የጦር ሰዎችን አሰባስቦ ውጊያ ይገጥማል፣ በቅኝ ከያዙን ከሮማውያን ነፃ ያወጣናል፣ በኢየሩሳሌም በዳዊት ዙፋን ይነግስና እኛ የእርሱ የቅርብ ባለሟሎቹ እንሆናለን ብለው ነበር ይጠብቁ የነበረው። ኢየሱስ ክርስቶስ እንደጠበቁት አልተገለጠም። በቤተ መንግስት ይወለዳል ሲሉ በበረት ተወለደ። ከልዕልቶች ይወለዳል ሲሉ ከድሃ ቤት አደረ። የጦር ሰዎችን ያሰባስባል ሲሉ ሲያሳድዱት የሚሸሽ፣ ሲገፉት ምህረት የሚለምን ሆነ። በኢየሩሳሌም ይነግሳል ሲሉት በኢየሩሳሌም ተሰቀለ።
ስለዚህ ኢየሱስ ክርስቶስ እንደጠበቁት ስላልተገለጠ እነዚህ አይሁዳውያን ሊቀበሉት አልተቻላቸውም። ዛሬም ብዙ ጊዜ እግዚአብሔርን ለማመን ክርስቶስን ለማመን ከምንቸገርበት ነገር አንዱ ምንድነው ስንል እንደጠበቅነው ስለማይገለጥልን ነው። እኛ እንዲገለጥ የምንፈልገው ገጽታ አለን። እግዚአብሔር ግን እኛ በሳልነው ስዕል አይገለጥም። እግዚአብሔር የሚገለጥበት የራሱ መልክ አለው። እግዚአብሔር የሚገለጥበት የራሱ መገለጫ አለው። ሁላችንም ብንሆን አምላካችን ኃይለኛ፣ በቀለኛ፣ በጠላቶቻችን ላይ ክንዱን የሚያሳይ እኛንና ቤታችንን የሚያስከብር እንዲሆን እንመኛለን። አምላካችን ትሁት ሲሆንብን፣ አፍቃሪ ሲሆንብን፣ ቀኝ ጉንጭህን ለመታ የግራውን አዙርለት ሲለን ደስ አይለንም። እነዚህ አይሁዳውያን ሊቀበሉት የተቸገሩት እንደጠበቁት ስላልተገለጠ ነው። ይሄ ብቻ አይደለም። እግዚአብሔር እንዲህ በሰው ታሪክ ጣልቃ ገብቶ ይታያል የሚል እምነት አልነበራቸውም። እግዚአብሔር በሰው ታሪክ ጣልቃ ገብቶ ይታያል የሚል እምነት አልነበራቸውም። እግዚአብሔር ብለው ሲያስቡ ኃይለኛ፣ ፈራጅ፣ ቅጥሩን በእሳት የቀጠረ፣ የማይደፈር፣ የማይቀረብ አድርገው ነው። ሩቅ አድርገው ያሰቡት እግዚአብሔር ስጋና ደምን ተካፍሎ ፍጹም ሰው ሆነ። ብርቱ ነው ያሉት እግዚአብሔር በደካማ ማንነት ተገለጠ። ስለዚህ እግዚአብሔር በሰው ታሪክ ውስጥ በሙሉነት እንደዚህ ይገኛል ብለው ጠብቀው አያውቁም። ስለዚህ መቀበል ቸገራቸው። ይህ ብቻ አይደለም፣ ትንቢቶቹን መገምገም ባለመቻላቸው ነው። ትንቢቶቹ ሁሉ በልዕልና ሳይሆን በትህትና እንደሚመጣ ይናገሩ ነበር። ምክንያቱም ለእሱ አሁን ልዕልና አስደናቂ ነገር አይደለም። ከዘላለም ዘመን ጀምሮ በልዕልና ነው የኖረው፣ በማይደፈር ግርማ ነው የኖረው። ለእሱ የሚደንቀው ነገር ምንድነው ስንል ትህትና ነው። ባለጠጋ ሲሆን በከብቶች በረት መወለዱ፣ መግደል የሚችለው ጌታ በመስቀል ላይ መሞቱ፣ ይሄ ነው አስደናቂው ነገር። እነዚህ አይሁዳውያን ትንቢቶቹን ያነባሉ እንጂ በጥልቀት አይመረምሯቸውም ነበረ። ትንቢቶቹ በታናሺቱ ከተማ በቤተልሔም እንደሚወለድ ተናግረዋል። ይሄ ብቻ አይደለም፣ እንወደው ዘንድ ደም ግባት የሌለው በጎስቋላ ማንነት በመስቀል ላይ የሚውል መሆኑንም ትንቢቶቹ ተናግረዋል። ትንቢቶቹን ግን በጥልቀት መመርመር አልቻሉም። በዚህ ምክንያት አልተቀበሉትም። ማቴዎስ ወንጌሉን እየጻፈ ያለው ኢየሱስ ክርስቶስ ባዕድ ሳይሆን የአብርሃምና የዳዊት ልጅ ሆኖ የተገለጠ መሲህ መሆኑን እያስረገጠ ነው ያለው። እርሱ እግዚአብሔር ስለሆነ የሚገለጥበት የራሱ የሆነ መንገድ እንዳለው እያብራራ ነው ያለው።
በመለኮት ሕልውና ይኖር የነበረው የሰውን ስጋ ለብሶ ከሰው ጋር መዛመዱን በሰው ታሪክ ውስጥ ጣልቃ መግባቱን እያብራራ እየጻፈላቸው ነው ያለው። ትንቢቶቹም ደግሞ በሙሉነት በክርስቶስ መፈጸማቸውን ከጽንሰቱ ጀምሮ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ከሚለው ጀምሮ እስከ ትንሣኤው እስከ ዕርገቱ ድረስ ያለውን የብሉይ ኪዳን ትንቢቶችን በሙሉነት ያሟላ ኢየሱስ ክርስቶስ መሆኑን በመጥቀስ ለእነዚህ አይሁዳውያን ወንጌሉን ጽፎላቸዋል። እንግዲህ ተደራሲያኑ አይሁዳውያን ናቸው ብለናል። ወንጌሉ የተጻፈበት ዓላማ ምንድን ነው? ባለፈው ጊዜ ለመናገር እንደሞከርነው ወንጌል ማለት ስለ ክርስቶስ የሚናገር የምስራች ማለት ነው። ስለዚህ ወንጌሉን ወይም በክርስቶስ የተገኘውን ብስራት ለምንድን ነው የጻፈው? ዓላማው ምንድን ነው? የመጀመሪያው ኢየሱስ ክርስቶስ የአብርሃምና የዳዊት ልጅ ሆኖ መምጣቱን ለመግለጥ ነው። ኢየሱስ ክርስቶስ የአብርሃምና የዳዊት ልጅ ሆኖ መምጣቱን ለመግለጥ ነው። ኢየሱስ ክርስቶስ የአብርሃም ዘር ነው። ኢየሱስ ክርስቶስ የዳዊት ዘር ነው። ወልደ አብርሃም ተብሏል፣ ወልደ ዳዊት ተብሏል። የአብርሃም ልጅ ተብሏል፣ የዳዊት ልጅ ተብሏል። ኢየሱስ ክርስቶስ የአብርሃምና የዳዊት ልጅ መሆኑን መግለጥ ለምንድን ነው ያስፈለገው? የመጀመሪያው ፍጹም ሰውነቱን እንዲቀበሉ ነው። ፍጹም ሰውነቱን እንዲያምኑ ነው። ኢየሱስ ክርስቶስ በማቴዎስ ወንጌል ውስጥ እንደምናየው ራሱን ማን እያለ ነበር ይገልጽ የነበረው? የሰው ልጅ እያለ ነበር ይገልጽ የነበረው። ራሱን የሚጠራበት መግለጫው የሰው ልጅ እያለ ነው። ያ የአምላክ ልጅ የሰው ልጅ ሆኗል። ስለዚህ እግዚአብሔር ተብሎ የሚታሰበው ሩቅ የሚኖር ሳይሆን በስጋና በደም የተዛመደን ለእኛ ቅርባችን የሆነ ነው። እግዚአብሔር ማለት የእኛ ነገር የማይገደው አምላክ ሳይሆን የእኛ ነገር የሚሰማው አምላክ፣ መራብን፣ መጠማትን፣ መቸገርን፣ መገፋትን፣ መሰደድን፣ መሞትን፣ የፍርድ መዛባትን ያየ። ስለዚህ ዛሬ ስንራብ ኢየሱስ ክርስቶስ ራበኝ የሚለውን ቃላችንን አይደለም የሚሰማው፣ የተራበበት ዘመን ነው የሚሰማው። ስንሰደድ ችግራችንን መስማት ሳይሆን ይሰማዋል። ለምን ስንል በሰው ላይ የሚደርሰው ነገር ሁሉ ሰው ሆኖ እንዲደርስበት ፈቅዷል፣ ከኃጢአት በስተቀር። በሰው ላይ የሚደርስ ነገር ሁሉ እንዲደርስበት ፈቅዷል፣ ሰው ሆኖ። ስለዚህ ኢየሱስ ክርስቶስ የአብርሃም ልጅ ነው፣ ኢየሱስ ክርስቶስ የዳዊት ልጅ ነው ብሎ የጻፈበት ዓላማው ምንድን ነው ስንል ፍጹም ሰው መሆኑን ለመግለጥ ነው። በሐዋርያት ሥራ በምዕራፍ 5፣ የሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ ምን ይላል? ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበር ይላል። ስለ ኢየሱስ እርሱ ምን እንደሆነ፣ ክርስቶስ እንደሆነ። ምን ማለት ነው ይሄ ነገር?
የኢየሱስ ክርስቶስን ሶስት ስሞች እስቲ እናንሳ። አማኑኤል፣ ኢየሱስ፣ ክርስቶስ። እነኚህ ሶስት ስሞች አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ይሄ ፍጹም መለኮትነቱን ወይም እግዚአብሔርነቱን የሚገልጽ ነው። ኢየሱስ ማለት ደግሞ አዳኝ ማለት ነው። ኢየሱስ ያዳነን በምኑ ነው? በሞቱ ነው። በሞቱ ነው። መለኮት በባህሪው አይሞትም፣ በለበሰው ስጋ ሞቷል። የሞተው ስጋ ደግሞ ከመለኮት ጋር ባይዋሃድ የሩቅ ብእሲ ወይም የፍጡር ሞት ዓለምን ማዳን አይችልም። ስለዚህ ዓለምን የሚያድነው መለኮትና ሰውነት በአንድነት ተዋህዶ ለኛ ቤዛ ሲሆን ነው። ስለዚህ ኢየሱስ የተዋህዶ ስም ነው። መለኮትና ሰውነት የተዋሃዱበት ስም ነው። ኢየሱስ መለኮትን ለብቻ ሰውነትን ለብቻ የሚገልጽ ስም አይደለም። የተጸውዖ የመጠሪያ ስም ነው። የተዋህዶ ስም ነው። አማኑኤል ግን መለኮትን የሚገልጽ ስም ነው። እግዚአብሔር ከኛ ጋር ማለት ነው። ኢየሱስ እግዚአብሔር ባይሆን ኖሮ ስጋ በለበሰ ጊዜ እግዚአብሔር ከኛ ጋር ባልተባለ ነበረ። ስለዚህ መለኮትነትን የሚገልጥ ነው። ክርስቶስ የሚለው ስም ግን ሰውነቱን የሚገልጥ ነው። ሰውነቱን የሚገልጥ ነው። ክርስቶስ ማለት በግሪክ ቋንቋ ነው። በዕብራይስጡ መሲህ፣ በአማርኛችን የተቀባ ማለት ነው። ክርስቶስ በግሪኩ ነው። በዕብራይስጡ መሲህ፣ በአማርኛችን የተቀባ ማለት ነው። አንድ ንጉስ የተቀባ ነው ብለን ስንናገር ምን ማለታችን ነው? የከበረ ነው ማለታችን ነው። ስለዚህ ክርስቶስ ማለት የተቀባ የከበረ ነው። በምስጢረ ስጋዌ ወይም በክርስቶስ ሰው መሆን ትምህርት ውስጥ እንደ ድንጋጌ የምናየው ነገር ምንድነው ስንል በመለኮቱ የአብ ልጅ በሰውነቱ የማርያም ልጅ በተዋህዶ ከበረ ነው የምንለው። ክብረቱ የመለኮት አይደለም። ምክንያቱም መለኮት በባህሪው ክቡር ነው። ክብረቱ የማን ነው ስንል የሰውነት ነው። ምክንያቱም አዳም ሆይ አፈር ነህና ወደ አፈር ትመለሳለህ ተብሎ ያ ስጋ ከመሬት በታች ተፈርዶበት ነበረ። ከመለኮት ጋር በተዋሃደ ጊዜ ግን ከመላእክት ከስልጣናትና ከመናብርት በላይ ገነነ። ስለዚህ የከበረው ማን ነው? ስጋ ነው። ስለዚህ ያ ስጋ ክርስቶስ መባሉ እውነት ነው። የተቀባ መባሉ እውነት ነው። የከበረ መባሉ እውነት ነው። ኢየሱስ እርሱ ክርስቶስ እንደሆነ ዕለት ዕለት ያስተምሩ ነበር፣ ወይም ማስተማርን አይተውም ነበር ነው የሚለው። ይሄ ማለት ምን ማለት ነው ስንል ኢየሱስ እርሱ ፍጹም ሰው መሆኑን ዕለት ዕለት ያስተምሩ ነበር። ኢየሱስ ፍጹም ሰው መሆኑን ማወቃችን ጥቅሙ ምንድን ነው? ጠቀሜታው ብዙ ነው። እግዚአብሔር የተዋረደውን ባህሪያችንን እንዳከበረው የምናየው በኢየሱስ ክርስቶስ ሰው መሆን ነው። ፍጹም ሰው መሆናችንን ፍጹም ሰው መሆኑን ማሰባችን ማመናችን አሁንም የሚያስፈልገን ነገር ምንድን ነው ስንል እግዚአብሔር ዘመዳችን መሆኑን፣ ይረዳናል። በሐዋርያት ሥራ 17 ላይ እንደተገለጠው እርሱ ምናችን ነው ተብሏል? ዘመዳችን ነው ተብሏል። ስለዚህ ኢየሱስ ክርስቶስ ዘመዳችን መሆኑን ማሰብ ወይም ፍጹም ሰው መሆኑን ማሰብ እንደዚህ ያለ የልብ ሙቀት፣ እንደዚህ ያለ የልብ ኩራት፣ እንደዚህ ያለ መጽናናትን የሚያስገኝልን ነገር ነው። ማቴዎስ ወንጌሉን የጻፈበት ዓላማ የዳዊትና የአብርሃም ልጅ መሆኑን ወይም የዳዊትና የአብርሃም ልጅ ሆኖ መምጣቱን ለመግለጽ ነው። ይሄ ማለት ፍጹም ሰው መሆኑን ለመግለጽ ነው ብለናል። ግን ፍጹም ሰው መሆኑን ብቻ ለመግለጽ አይደለም። የአብርሃምን ተስፋ የዳዊትን ተስፋ ሊፈጽም መምጣቱን ለመግለጥም ነው። አብርሃም ከወገኑ ከዘመዱ ከሀገሩ ሲለይ እግዚአብሔር የሰጠው ትልቅ ተስፋ ነበረ። በዘርህ አሕዛብ ይባረካሉ የሚል። ያ የአብርሃም ዘር ማን ነው ስንል ከአብርሃም ዘር የሚወለደው ኢየሱስ ክርስቶስ ነው። እስራኤልንም መላውንም ዓለም የሚባርከው ክርስቶስ ከአብርሃም ዘር እንደሚወጣ ተስፋ ተሰጥቶ ነበረ። ስለዚህ ኢየሱስ ክርስቶስ ከአብርሃም ዘር በመወለዱ የአብርሃምን ምን ፈጽሟል? ተስፋ ፈጽሟል። እግዚአብሔር ለዳዊትም የሰጠው ተስፋ ነበረ። ከሆዱ ፍሬ በዙፋኑ ላይ እንደሚያስቀምጥለት፣ መንግስቱ ለዘላለም እንደሚጸና እግዚአብሔር ለማን ተስፋ ሰጥቶት ነበረ? ለዳዊት ተስፋ ሰጥቶት ነበረ። የዳዊት መንግስት ግን ከሰሎሞን በኋላ አልጸናም፣ ተፈረካክሷል፣ ለዘላለምም አልቆየም። ያ የተሸራረፈው መንግስት ከባቢሎን ምርኮ በኋላ ሙሉ ለሙሉ ተደምስሷል። ኢየሱስ ክርስቶስ ግን ከዳዊት ዘር ተወለደና ወልደ ዳዊት ተብሎ ዘላለማዊ ንጉስ በሆነ ጊዜ ያ ተስፋ ተፈጸመ። ስለዚህ ዛሬ በእግዚአብሔር ቀኝ ለዘላለም ንጉስ ሆኖ የተቀመጠው የዳዊት ልጅ ተብሏልና እግዚአብሔር ለዳዊት የተሰጠው ተስፋ ተፈጽሟል። አስደናቂ ነገር ነው። ይሄንን ተስፋ እግዚአብሔር የፈጸመው አብርሃምም ዳዊትም በሕይወት በሌሉበት ዘመን ነው። እግዚአብሔር ለምን ተጨነቀ? ማን ያየኛል ብሎ ነው። እኛ የሚያየን ከሌለ እንኳን ለቅሶ አንደርስም። ሰውየውን በሞተ ቀን ነው የምንረሳው። ምክንያቱም የምንኖረው ለእይታ ነው፣ ለህሊና አይደለም። እግዚአብሔር ግን ለቃሉ ነው የሚኖረው። ያዩኛል፣ ይታዘቡኛል ብሎ የሚሰራ አምላክ አይደለም። ዘመናትን አሻግሮ የሰጠውን ተስፋ ይፈጽማል። ክብር ለእርሱ ይሁን። ለአብርሃምና ለዳዊት የሰጣቸው ተስፋ የላቀ ነው። ተስፋው ጸጋን ማግኘት አይደለም፣ ባለጸጋውን ማግኘት ነው። ዛሬ አብርሃም ብለን ስናነሳ እኛ ክርስቲያኖች ብቻ አይደለንም፣ አይሁዳውያን ብቻ አይደሉም፣ እስላሞች ጭምር አብርሃምን ያከብሩታል። አብርሃም ጸጋን አይደለም የተቀበለው፣ ባለጸጋውን ነው። ዳዊት እስከ ዛሬ ድረስ ለአይሁዳውያን የከበረ ንጉስ ነው። እስከ ዛሬ ድረስ አይሁዳውያን የሚመኩበት ንጉሳቸው ነው። እግዚአብሔር ጸጋ እንደሚሰጠው አይደለም ተስፋ የሰጠው፣ ራሱን እንደሚሰጠው ነው።
ጸጋም ያልቃል ወገኖች፣ ባለጸጋው ግን ለዘላለም ይኖራል። እግዚአብሔር ዛሬ በሙሉነት ሊሰጠን የሚፈልገው ነገር ጸጋውን አይደለም፣ ራሱን ነው። የእስራኤል ልጆች ለዘመናት እግዚአብሔር ድል ሲሰጣቸው ተቀበሉ እልል ብለው፣ መና ሲሰጣቸውም ተቀበሉ እልል ብለው፣ ራሱ መና ሆኖ ሲመጣ ግን አልተቀበሉትም። ራሱ የሕይወት ውሃ ሆኖ ሲመጣ አልረኩበትም። ውጤቱ ምንድነው ስንል እስከ ዛሬ ድረስ ሰላም አጥተው ይኖራሉ። አዎ፣ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለአብርሃምና ለዳዊት የሰጠውን ተስፋ ለመፈጸም መሆኑን ማቴዎስ እየገለጠ ይጽፋል። መቼም ብዙ ጊዜ የምንናገረው ነገር አለ። ባለጌ ያሳደገው እንላለን አይደለ? ወገኖቼ፣ እንደውም ብዙ ጊዜ ባለጌ ያሳደገው ልጅ ጨዋ ነው። በአባት በእናቱ እያፈረ ጨዋ ይሆናል። ጨዋ ያሳደገው ነው ብዙ ጊዜ ባለጌ የሚሆነው። የብሩኩ የዳዊት ልጆች ናቸው የተረገሙት። ዳዊት አንድ ጨዋ ልጅ የለውም። ሶሎሞንን አስቡት፣ 1000 ሚስት ያገባ ነው። አቤሴሎምን አስቡት፣ ወንድሙን የገደለ፣ የአባቱን ቁባቶች በአደባባይ የደፈረ፣ አባቱን ከዙፋን የገለበጠ ነው። አምኖንን አስቡት፣ እህቱን የደፈረ ነው። እንደ ዳዊት በልጅ ፍቅር ለልጅ ሎሌ የሆነ ማንም የለም። ግን ልጅ አልወጣልንም። ለልጅ ሎሌ ስንሆን ልጅ አይወጣልንም። ለእግዚአብሔር ሎሌ ስንሆን ነው ልጅ የሚወጣልን። ይሄ ዳዊት ሕይወት የሚመሰክረው ነገር ነው። ዳዊት ሳኦል ከሞተ በኋላ የልቡ ስብራትና ትልቅ ጦርነቱ በሜዳ አልነበረም፣ በቤት ውስጥ ነበረ። በልጆቹ እያዘነ የሚኖር ሰው ነበር። ታዲያ የወላድ መሃን ለነበረው፣ ወልዶ ላልተባረከለት፣ ዘርቶ ላላፈራለት ለዳዊት ኢየሱስ ክርስቶስ የዳዊት ልጅ ተብሎ ሲወለድ ሊክሰው አይመስላችሁም? አባት የለንም ለሚሉ አባት ነው እሱ። ልጅ የለኝም ለሚሉ፣ አይተው ላልረኩ እሱ ልጅ ነው። እግዚአብሔር ሁሉ በሁሉ ነው። አባት ሆኖ መጠጊያ፣ ልጅ ሆኖ መደሰቻ ነው። ስለዚህ የዳዊት ጌታ ቢሆንም የዳዊት ልጅ ተብሎ ተወለደ። ክብር ለእርሱ ይሁን። በፈረሰው ቅጥር በኩል ሙሉ ሆኖ የሚቆም እሱ ብቻ ነው። የወዳጅ ቅጥር ቢፈርስ ወዳጅ ሆኖ የሚቆም፣ የትዳር ቅጥር ቢፈርስ ትዳር ሆኖ የሚቆም፣ የልጅ ቅጥር ቢፈርስ ልጅ ሆኖ የሚቆም እሱ ብቻ ነው። ሁላችንም ብንሆን ለብዙ ዘመናት ያፈርንና ዛሬ ዛሬ ደግሞ ማፈር የሰለቸን አለኝ በምንለው ነገር ብዙ ዘመን ያፈረን፣ አለኝ ብለውት የማያሳፍር የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ክብር ለእርሱ ይሁን። ማቴዎስ ወንጌሉን የጻፈበት ዓላማ የአብርሃምና የዳዊት ልጅ ሆኖ ኢየሱስ ክርስቶስ መምጣቱን ለመግለጽ ነው። ይሄ ብቻ አይደለም፣ የብሉይ ኪዳን ፍጻሜ እርሱ መሆኑን ለማስረዳት ነው። ሁለተኛው ዓላማ ብሉይ ኪዳን ትንቢት ነው። ብሉይ ኪዳን ነው። ብሉይ ኪዳንን የሚያሟላው ማን ነው ስንል ኢየሱስ ክርስቶስ ነው። ትንቢት ትንቢት ሆኖ ሲቀር ጣር ነው የሚሆነው። ትንቢት ፍጻሜ ሲያገኝ ግን ደስታ ነው የሚሆነው። ትንቢት ትንቢት ሆኖ ሲቀር ጣር ነው የሚሆነው። ትንቢት ደስታ የሚሆነው ፍጻሜ ሲያገኝ ነው። ያለ ኢየሱስ ክርስቶስ ወይም ያለ ሐዲስ ኪዳን ብሉይ ኪዳን መጨረሻ የሌለው መጀመሪያ ነው። ሁላችንም እንደሚገባን ጅምር ማረፊያ አይሆንም። ማረፊያ የሚሆን ፍጻሜ ነው። ስለዚህ ማረፊያው ፍጻሜው ማን ነው? ኢየሱስ ክርስቶስ ነው። ማቴዎስ ወንጌልን የጻፈበት ዓላማ የብሉይ ኪዳን ፍጻሜ ኢየሱስ ክርስቶስ መሆኑን ለመግለጥ ነው። ሶስተኛው ዓላማው ምንድን ነው? መዳናችንን በሞቱና በትንሣኤው የፈጸመ ብቸኛው መድኃኒት እርሱ መሆኑን ለማብሰር ነው። መዳናችንን በሞቱና በትንሣኤው የፈጸመ ብቸኛው አዳኝ እርሱ መሆኑን ለማብሰር ነው። በመስቀል ላይ ሲሞትልን ዕዳችን ተከፈለ። ሞትን አሸንፎ ሲነሳልን ደግሞ ጽድቃችን ተረጋገጠ። ይሄው ነው ትልቁ የምስራች። ይሄው ነው ትልቁ ፍስሐ። ይሄው ነው ለመናገር የሚያሽቀዳድም ነገር። ኢየሱስ ክርስቶስ ሲነሳ እነዚያ ሴቶች ከአቅማቸው በላይ ነበር ይሮጡ የነበረው። ለምን ስንል የእሱ ትንሣኤ ደስታችን ስለሆነ ነው። ማቴዎስ ወንጌሉን የሚጽፍበት የመጨረሻው ግቡ በሞቱና በትንሣኤው የሰው ልጅ መዳኑን ለማብሰር ነው። ወንጌሉ የተጻፈበት ዘመንና ቦታስ የትና መቼ ነው? ዘመኑ ወንጌሉ የተጻፈበት ቦታው የት ነው? ዘመኑስ መቼ ነው? ማቴዎስ ወንጌሉን ለአይሁዳውያን እንደጻፈው እርግጥ ነው። ወንጌሉን ግን እዚህ ቦታ ላይ ጻፈው ተብሎ መግለጥ አልተቻለም እስካሁን። እሱ የተጨነቀው ወንጌሉን የጻፈበትን ቦታ ለመዘገብ አልነበረም። ኢየሱስ ክርስቶስ በምድር ላይ ያሳለፈውን ሕይወት በሙሉነት ለመመዝገብ ነው የተጨነቀው። ቢሆንም ወንጌሉ የተጻፈበት ቦታው ባይጠቀስም ወንጌሉ ግን ያለ ዳርቻ እየተነበበ ነው ያለው። ያለ ቦታ ወሰን እየተነበበ ነው ያለው።
ወንጌሉን መቼ ነው የጻፈው ብንል ወንጌሉ የተጻፈበት ዓመተ ምህረት በትክክል ማስቀመጥ አይቻልም። ግን ዘመንም ኃይልም የማይሽረውን መልእክት እንዳሰፈረልን እርግጠኞች ነን። ከጥንት ዘመን ጀምሮ የማቴዎስ ወንጌል የሐዲስ ኪዳን የመጀመሪያው ክፍል ሆኗል። አቀማመጡ ከጥንት ዘመን ጀምሮ የሐዲስ ኪዳን መክፈቻ ስለሆነ ብዙዎች ከሐዲስ ኪዳን መጻሕፍት በፊት እንደተጻፈ ይመሰክራሉ። ቢሆንም በ70 ዓመተ ምህረት ኢየሩሳሌም ከመደምሰሷ በፊት ወንጌሉ ተጽፏል። ምክንያቱም ስለ ኢየሩሳሌም መደምሰስ ኢየሱስ ክርስቶስ የተናገረውን ትንቢት በአጽንኦት ነበር ይገልጽ የነበረው። የትንቢቱን ጫና ነበር ይናገር የነበረው እንጂ ትንቢቱ ለመፈጸሙ ማረጋገጫ አልሰጠም። ስለዚህ ከ70 ዓመተ ምህረት የኢየሩሳሌም ውድመት በፊት ወንጌሉን እንደጻፈ ብዙዎች ያምናሉ። ቢሆንም ቅድም እንደጠቀስነው ማቴዎስ ወንጌሉን የጻፈው ለታሪክ መርማሪዎች እንዲመች አድርጎ አይደለም፣ ለአማኞች እንዲመች አድርጎ ነው። ስለዚህ የሚያምን ልብ ላላቸው በቂ መልእክት ነው። የማቴዎስ ወንጌል የመልእክቱ አከፋፈል እንዴት ነው? ማቴዎስ 28 ምዕራፎች ያሉት ጥራዝ ነው። በምዕራፍ የሚተካከለው በአዲስ ኪዳን ላይ የሐዋርያት ሥራ ብቻ ነው። የማቴዎስ ወንጌል በ28 ምዕራፎች በ1071 ቁጥሮች የተከፋፈለ ነው። ማቴዎስ ወንጌል በ28 ምዕራፎች በ1071 ቁጥሮች የተከፋፈለ ነው። የመልእክቱ አወራረድ ወይም አከፋፈል እንዴት ነው? ይህንን ነው ቀጥሎ የምናየው። መልእክቱ ወይም ወንጌሉ በ10 ክፍሎች መከፈል ይችላል። ያከፋፈሉ ሁኔታ እንደ መጽሐፍ ቅዱስ መምህራን ሊለያይ ይችላል። የመጀመሪያው አከፋፈል የኢየሱስ ክርስቶስ የትውልድ ሐረግ ነው። ይሄ ከማቴዎስ ወንጌል ከምዕራፍ 1 እስከ ምዕራፍ 2 የሚዘልቅ ነው። የኢየሱስ ክርስቶስ የትውልድ ሐረግ ይሄ ከማቴዎስ ወንጌል ከምዕራፍ 1 እስከ ምዕራፍ 2 የሚዘልቅ ነው። ማቴዎስ ወንጌል ምዕራፍ 1 ኢየሱስ ክርስቶስ የዳዊት የአብርሃም ልጅ መሆኑን፣ ምዕራፍ 2 ደግሞ ልደቱና ስደቱን ይተርካል። ሁለተኛው አከፋፈል የመገለጡ ዘመን ነው። ከምዕራፍ 3 እስከ ምዕራፍ 4 ነው የመገለጡ ዘመን። ቅዱስ መጽሐፍ እንደሚነግረን ከ12 ዓመቱ ጀምሮ እስከ 30 ዓመቱ መጽሐፍ ቅዱስ አይዘግብልንም። ከ12 ዓመቱ እስከ 30 ዓመቱ መጽሐፍ ቅዱስ ስለማይዘግብልን እኛ እንዘግብ ብንል እንሳሳታለን። ምክንያቱም መጽሐፍ ቅዱስ ዝም ሲል ዝም በሉ ይባላል። መጽሐፍ ቅዱስ ዝም ሲል ንግግር ከጀመርን ስህተት ይወለዳል። ከ12 ዓመቱ እስከ 30 ዓመቱ የስጋ እናቱን አሳዳጊውን ዮሴፍን ያገለግል ነበር። ስለዚህ ምድራዊ አደራውን እየተወጣ ነበር። እናት አባትህን አክብር የሚለውን ቃል እየፈጸመ ነበር። ከ30 ዓመቱ በኋላ ደግሞ ሰማያዊ አባቱንና እኛን እያገለገለ ነበር። ስለዚህ ዘመነ አስተርእዮ የመገለጡ ዘመን የምንለው ማቴዎስ በምዕራፍ 3 እና በምዕራፍ 4 ላይ የገለጸልን ነው። የመጀመሪያው መገለጡ ጥምቀቱ ነው። ሲጠመቅ የተገለጠው ከ12 ዓመቱ በኋላ በቀጥታ የምናገኘው በ30 ዓመቱ ሲጠመቅ ነው። ይህን በምዕራፍ 3 ላይ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ደግሞ አገልግሎቱን መጀመሩን ደግሞ በምዕራፍ 4 ላይ የምናየው ነው። ሶስተኛው አከፋፈል ታላቁ መልእክቱ ነው። ከምዕራፍ 5 እስከ ምዕራፍ 7 ይሄ የተራራው ስብከት ብለን የምንጠራው። በክርስትና ውስጥ ምሳሌ የምናደርገው ነገር ወሳኝ ነው። በክርስትናችን ውስጥ ምሳሌያችን ማን ነው? አንዳንድ ሰዎች ምሳሌዎቻቸው ሰባኪዎች ናቸው። አንዳንዶቹ ዘማሪዎች ናቸው። ስለዚህ እንደነሱ ይሆናሉ በብዙ መንገድ። የክርስትናው ግን ሞዴል ማን ነው? የክርስትናው ምሳሌ ማን ነው ስንል ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ልንኖረው የሚገባንን ኑሮ በትክክል ኖሮ አሳየን። ያንን ኑሮ ደግሞ በተራራው ስብከት ላይ ገለጸልን። ስለዚህ ታላቁ መልእክቱ የምንለው የተራራው ስብከት ነው። በምዕራፍ 5 ላይ የስነ ምግባር መርሆን፣ በምዕራፍ 6 ላይ የአምልኮ መርሆን፣ በምዕራፍ 7 ላይ ደግሞ የእውነተኛነትን መርሆ ገልጧል። ስለዚህ የስነ ምግባር መርሆን ስናየው ከሰዎች ጋር ያለንን የቅድስና ግንኙነት፣ የአምልኮ መርሆን ስናይ ደግሞ ከእግዚአብሔር ጋር ያለንን፣ የእውነተኛነት መርሆን ስንመለከት ደግሞ ከራሳችን ጋር ያለንን፣ እኔ ለራሴ እውነተኛ ነኝ ወይ? በእግዚአብሔር ፊት እውነተኛ ማስመሰል ይቻል ይሆናል። የአምልኮ መልክ መያዝ ይቻል ይሆናል። በሰው ፊትም እንደዚሁ። ግን ለራሴ እውነተኛ ነኝ ወይ? ያንን ስንደርስበት በዝርዝር እናየዋለን። አራተኛው አከፋፈል የተአምራቱ ኃይል ከምዕራፍ 8 እስከ ምዕራፍ 9። በምዕራፍ 8 ላይ የተገለሉትን መለሳቸው ወይም እንዲቀላቀሉ አደረጋቸው። በምዕራፍ 9 ላይ በራሳቸው የሚያዝኑትን ፈወሳቸው። ሰው በአመሉ በራሱ ያዝናል። ከዛም የሚፈውሰው ማን ነው? ኢየሱስ ክርስቶስ ነው።
የስጋ በሽታ ከሰው አይለይም ብዙ ጊዜ፣ የባህሪ በሽታ ግን ከሰው ይለያል። እነኚህንም ፈወሰ። ይሄ ተአምሮ ኃይል ነው። አምስተኛው አከፋፈል የመጀመሪያው ተልእኮ ነው። ከምዕራፍ 10 እስከ 13 ነው። ደቀ መዛሙርቱን ለመጀመሪያ ጊዜ ላካቸው እያለ አለማመዳቸው። በምዕራፍ 10 አገልግሎት የሚያስከፍለውን ዋጋ፣ በምዕራፍ 11 የስብከቱን ኃይል፣ በምዕራፍ 12 ተግዳሮቶችን፣ በምዕራፍ 13 የመንግስቱን ባህሪ ገልጿል። ስድስተኛው አከፋፈል ለህዝቡ ያለው ሐዘኔታ ነው። ይሄን በ14 እና በ15ኛው ምዕራፍ ላይ የምናየው ነው። ጌታ በዮሐንስ ሞት አዘነ በምዕራፍ 14 ላይ። በምዕራፍ 15 ላይ ደግሞ ለተጎዱት እርዳታ አደረገ። ሰባተኛው ክፋይ ደቀ መዛሙርቱን ወደ ላቀ ነገር ማሻገሩ ነው። ከምዕራፍ 16 እስከ 17። ምዕራፍ 16 ማን መሆኑን ጠየቀ። በምዕራፍ 17 ላይ ማንነቱን በተራራ ገለጠ። ሰባተኛውን አከፋፈል ድረስ ነው ያየነው። እግዚአብሔር ይመስገን። ስምንተኛውን፣ ዘጠነኛውን፣ አስረኛውን አከፋፈል በሚቀጥለው ጊዜ እናያለን። እግዚአብሔር ማቴዎስ ወንጌል ውስጥ ለእኛ መልእክት አለው። ቃሉ ጊዜ ያለፈበት ሳይሆን የጊዜን መለኪያ አልፎ ዛሬም የሚሰራ ዛሬም የሚናገረን ነው። ይህንን ቃል የሰጠን እግዚአብሔር ለዓለምና ለዘላለሙ ብሩክ መንግስቱ የተባረከ ይሁን። ልዑል አምላክ ይባርካችሁ። አሜን።